የቅዱስ ዮሴፍ ዓመታዊ ክብረ በዓል በድምቀት ተከበረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ግንቦት 26 ቀን 2016 ዓ.ም የቅዱስ ዮሴፍ ዓመታዊ ክብረ በዓል በቅዱስ ዮሴፍ ቁምስና በድምቀት ተከበረ። ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን የክብረ በዓሉን መስዋዕተ ቅዳሴ የመሩ ሲሆን፣ ብፁዕ አቡነ ልሳኑ ክርስቶስ ማቴዎስ የባህር ዳር ደሴ ሀገረ ስብከት ጳጳስ፣ ክቡር አባ ዳንኤል ጌታቸው የሴታውያን ገዳም በኢትዮጵያ ዋና ኃላፊ፣ ካህናት፣ ገዳማውያን እንዲሁም በርካታ ምዕመናን በተገኙበት ተከብሯል። በዕለቱም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ቅዱስ ዮሴፍ ጻድቅ ነው፣ ጻድቅ ደግሞ እግዚአብሔር የመረጠውና የወደደው ነው። ቅዱስ ዮሴፍ የቤተሰብና የቤተ ክርስቲያን ጠባቂ ሆኖ በእግዚአብሔር እየተመራ ብዙ ነገሮችን ያከናውንልናልና እንኳን ለዚህ ቀን በሰላም አደረሳችሁ። በዚህ በዓልም ሁላችሁም ለሀገራችን ሰላምና አንድነት እንድትጸልዩ አደራ ላለሁ በማለት ተናግረዋል። በመርሃ ግብሩም ክቡር አባ ዳዊት ወርቁ የዕለቱን ቃለ እግዚአብሔር ያሰሙ ሲሆን፣ ቅዱስ ዮሴፍ ለእመቤታችን ቅድስት ድንግል ማርያም ጠባቂ የሆነና በእግዚአብሔር የተመረጠ ቅዱስ ነው። ኑሮውና ሕይወቱ ለጽድቅ ለሆነለት ቅዱስ ቢሆንም ብዙ ያልተነገረለት ቅዱስ ነው። በቅዱስ ዮሴፍ አማላጅነት የለመኑ ሁሉ አያፍሩም። ቅዱስ ዮሴፍ ከዚህ ዓለም የተሻገረ ስብዕና እንዲሁም ዝምተኛ ቅዱስ ነው። ቅዱስ ዮሴፍ ጻድቅ ስለነበር የሰውን ስም የማያጠፋ እንዲሁም ገመናን የማያጋልጥ ቅዱስ ነው። ቤተሰቡን የሚጠብቅና የሚንከባከብ ነበር። ሁል ጊዜ ለቤተሰቡ የሚጠነቀቅ ነበር፣ ምክንያቱም የእግዚአብሔር ባላደራ ነው ሲሉ መልእክታቸውን አስተላልፈዋል። መርሃ ግብሩም በጸሎት፣ በዝማሬና በዑደት ተጠናቋል። በዕለቱም የቅዱስ ዮሴፍ ቁምስና ቆሞስ ክቡር አባ ሙላት እንዲህ ሲሉ መልእክታቸውን አስተላልፈዋል።
ቅዱስ ዮሴፍ ብዙ የተነገረለት ሳይሆን በትህትና የሚጓዝ ዝምተኛው ቅዱስ ነው። እንግዲህ ቅዱስ ዮሴፍ ለቤተ ክርስቲያን የቤተ ክርስቲያን ጠባቂ፣ የቤተ ክርስቲያን ተንከባካቢ፣ የቤተሰብ ደጋፊ ነው። ለመላው የቅዱስ ዮሴፍ ወዳጆች እንኳን ለ2016 ዓመተ ምህረት የቅዱስ ዮሴፍ በዓል በሰላምና በፍቅር አደረሳችሁ። ለዓለማችን፣ ለሀገራችን፣ ለእያንዳንዳችን የክርስቶስ ሰላም የቅዱስ ዮሴፍ አማላጅነት ይብዛልን እላለሁ። አመሰግናለሁ።